በመላው የክርስትና እምነት ተከታዮች ዘንድ ለ2 ወራት ሲጾም የነበረው ታላቁ ጾም ተጠናቆ የትንሣኤ በዓል ላይ እንገኛለን። ፋሲካን በኢቢኤስ እያከበርን ነው።
ንዋይ ደበበና ሐመልማል አባተ ከረጅም ጊዜ በኋላ እዚህ ተገናኝተዋል። አንዳንድ ጨዋታችን ያጫውቱናል ብለን እናስባለን። እንግዲህ በቅድሚያ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁን።
እስቲ ንዋይ ከአንተ ልጀምርና ዓመት በዓል እንዴት ነው?
በእኔ ለምን መጀመር ፈለግ?
ሐመልማል የዓመት በዓል እንዴት ነው?
ዓመት በዓል በጣም ደስ ይላል።
Ladies first። አዎ ጥሩ ነው።
በጣም ደስ የሚል ስሜት አለ። እንግዲህ እንደምታውቁት አዲስ prime minister አለን። በፋሲካ ላይ ደግሞ ጥሩ mood ያለው ይመስላል ሁሉም ሰው። እንግዲህ እግዚአብሔር ደግሞ መጨረሻውን ያሳምርልን።
እኛ feel እንደምናደርገው ሁሉም የኢትዮጵያ ሕዝብ feel የሚያደርግ ይመስለኛል። የሚሰማው ስሜት ሰላም ሰላም የሚሸት ደስ የሚል ነገር ራዕይ በየሰው ልብ ውስጥ ያለ ይመስለኛል። ለምን አርቲስቶች ሁልጊዜ የሕዝብ እንትን ነጸብራቆች ነን። በእውነት የሕዝብን እይታ ዳው ቤት ሁሉ ጋር ወታደሩ ጋር ገብተን ልክ ድሮ ምኒልክ አዝማሪ ምን አለ እረኛ ምን አለ እንደሚሉት ነው። አኗኗሩ ከሁሉም ጋር የመሆኑ ነገር፣ ከዛ ውጭ ደግሞ እረኛ ወይም አዝማሪ ጋር ሰው ሁሉ ነፃ ይሆናል እና የልቡን ይናገራልና ምናልባት ህዝብንም የሚያነቡበት መንገድ ይሆናል እና የህዝቡ ስሜት እኛ ውስጥም ይኖራል ብዬ አስባለሁ እኔ ከእግዚአብሔር ጋር። ስለዚህ ደስ የሚል ዓመት በዓል ነው የሚሆነው።
እኛም እንግዲህ ወደኋላ መለስ ብለን ደግሞ የብዙዎቻችን ትዝታ ውስጥ ያላችሁ ድምፃውያን እዚህ ተገኝታችኋል። ዛሬ ሞቅ ደመቅ አድርጋችሁ በዓልን አሳምራችሁልን ነበረ። ሰው ሁሉ ትዝታ ውስጥ መካተት ምን አይነት ስሜት ነው የሚፈጥረው?
እኛ እንግዲህ በጣም እድለኞች ነን። ምክንያቱም ሁሌ እኔ ምን እላለሁ፣ በመኪና ሳልፍ ሁሉ ሐመልማል ብለው ሰው ፈገግ ሲል እንዴ አሁን ሌላ ሰው ቢሆን እኮ አይስቁም እላለሁ። የተለየ gift እንዳለን እኔ ሁል ጊዜ እላለሁ። እኛ we are special ነው የምለው ሁል ጊዜ፣ ምክንያቱም ቀላል ነገር አይደለም።
አዎ
እንዳያችሁት አሁን እንደሌላው ስራ ሳይሆን ዛሬ አሁን ስንት ሰዓት የተገናኘንን አንዳንድ ስራ ለመስራትና በጣም አድካሚ ቢሆንም ግን ውጤቱ ለሕዝብ የሚቀርብ ነገር በመሆኑ ሕዝብ ጋር ደግሞ ደርሶ ይሄ ሁሉም ጊዜ አብረን ሰርተን እግዚአብሔር ጠብቆ በጤና እዚህ ጋር አድርሶን ለዚህ መብቃት ትንሽ ነገር አይደለም እና በጣም እኔ እግዚአብሔር ይመስገን ነው የምለው።
በጣም አመሰግናለሁ። ንዋይስ በዚህ ላይ ምን ተጨማሪ ነገር አለ?
አመልማል ጎበዝ ልጅ፣ ሀሳቧን በመግለጽ በእውነት ከአርቲስቶች ሁሉ ጠንካራ አድርጌ የምቆጥራት ነች። የተናገረችው ነገር ተጨማሪ ነገር አይፈልግም። ግን እኔ በጣም ደስ ያለኝ ከሁሉ በላይ ከልጅነት ጓደኛዬ ጋራ በእውነት በጣም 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 የኔና ያስፋው ነገር አሜሪካ ሀገር በጣም ሞክሯል ኑሮ በአሜሪካ ላይ ከኔ ጋር ለማድረግ፣ ግን ይህንን እግዚአብሔር በሀገራችን ምድር ባደግንበት በኖርንበት በህዝባችን በምናከብረው ህዝብ በፊት ሲያደርገው ይህን ግንኙነት እጅግ በጣም ደስ ብሎኛል።
እንዳለ አዎ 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 አስተካክሎ
አስፌ
የሚገርም ነገር ባለፈው ጊዜ lip sync ነበር እና እኔ አንተን ዘፈን ነበረ መላ
ማዕበል ነው የሚለውን ወዶ የገባ ሰው ከሆንሽ አውጪ በል።
ሌላ አንድ ትዝ የሚለኝ ነገር አለ።
አብረው ያጠና ነው የሚመስለኝ።
አዎ በደንብ
አብረው ያጠና ነው የሚመስለኝ።
አስፌ በጣም
ያው ከኔ ያው በጣም ጓደኛዬ ነው። በጣም በጣም በጣም። እና አንድ ደግሞ አመልማልና ንዋይን ሳይ አንድ ነገር ያስታውሰኛል። ልጅት ከሐረር ናት፣ ቆንጂት ከድሬ ናት። ምን ነው
እኔ እኮ አስበው ሁለት ድምፃውያን
ጨርሰዋ ጨርሰው ጨርሰው
ሸጋ
መሀል ሆነ አይከብድም?
ጨርሳታ።
አይከብድም።
መጀመር እኮ ቀላል ነው።
እስኪ አይ ጀምርልኝ፣ አንተ ጀምርልኝ።
ቀላል ነው እኮ።
ልጅህን ከዳርክ በኋላ መልሰህ አትወስዳ። ይህን ዘፈን እኛ ለታዳጊዎች ለሚያድጉ ልጆች ተስማምተን ሰጥተነዋል።
ልክ ነው።
አሁን ከእንግዲህ በኋላ እነሱ ሲዘፍኑ
እንደው ለትዝታ ያህል እንደው ብትልልኝ አጀማመሯን በዚህ ጨርሳት ብለኛል።
የእሷን ፈቃደኝነት ግጥሙን አመልማሌ እንዴት ነው?
አንድ ሁለት እንደው ለማስታወስ
እኔ ታሪክ አለው ይሄ ዘፈን በእውነት ለኢትዮጵያ ሕዝብ ሁሉ ነገር መነገር አለበት፣ የሚደበቅ ነገር የለውም። ይሄ ዘፈን ሲወጣ መጀመሪያ የወጣው ልጅት ከሐመር ናት ብዬ ነው ያወጣሁት። ሐመር የተወለድኩበት ሀገር ነው። ይሄ ለኢትዮጵያ ሕዝብ ደጋግመን የምናገረው ነው። ልጅት ከሐመር ናት፣ ልጅት ከሐመር ናት፣ ሸጋ ናት፣ ነጭ ሳርን ዞሬ ኦሞን እየዋኘው ሐመር ካፋፉ ላይ ልጃየው ቆንጆ አየው እያልኩኝ ነበር ምዘፍነው።
ኦሞን እየዋኘው ሐመር ከደጋው ላይ ሰዋየው።
ከዛ ታዲያ
ሙዚቃውን የገዛው ሰውዬ አንድ ሀሳብ አቀረበልን። እነዚህ ሐመር የምትላቸው ሰዎች እኮ የሐረር ሕዝብ ያለውን ቴፕ ያህል የላቸውም። አሁን ካሴቱንም ብገዛው ሀረር ብትልልኝ ነው የሚሻለው ሀመር አትበል የሚል ሀሳብ አመጣ። በእውነት ነው የምላቸው።
ካስታወስከው
አዎ
ይሄን ሀሳብ አመጡ።
እንጨርስ። ቆይ
ይሄን ሀሳብ አመጡ። ገዢ ናቸው፣ የገንዘብ ኃይል dominant እንትን አላቸው። እና ይህንን ሀሳብ ደግሞ አንድና አንድ በዛ ዘመን በዘመን ነው ሁሉ ነገር የሚዳኘው ጎበዝ። ስናዳምጥ አሁን ብሔረሰቦቹን መበላለጥ ለማንሳት አይደለም። እኔ የተወለድኩበት pride የማመልክበት ህዝብ ነው የሀመር ህዝብ በእውነት። ስለዚህ ስጽፈውም ከልቤ ነው የጻፍኩት። ሰውየው ግን አቅምም ስለነበራቸው የሀረርም ሰው ስለነበሩ ልጄ ልጅት ከሀረር ናት በለውና እኔም ልጠቀም አንተም ብዙ ጭብጨባ አግኝ ሲሉኝ እሺ ብዬ እንግዲህ ተቀበልኩላቸዋለሁ። ሀመልማል ግን ተናዳለች። እሷ ትናገር።
No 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 no፣ ረስተኸው ነው። ምክንያቱም ነጭ ሳርን ዞሬ ኦሞን እየዋኘው ሀመር ከደጋው ላይ ሰዋየው ሰዋየው ብለህ ነው አንተ የሰራው።
ኦሞን እየዋኘ ልክ ነው፣ ልክ ነው።
በኋላ እኔ ራሴ እኔ የሀረር ልጅ ነኝ።
Okay ልክ ነው።
ለሁለት ልንሰራው ስንል የሀረር ልጅ ብለህ ለምን አትቀይረውም?
አልሽ።
የሀረርና የአዲስ አበባ ሆንንና ሰራ ነው ማለት ነው። So ሁል ጊዜ እኔ ቅር የሚለኝ አንድ ነገር አሁን ለዛ ልጆቹ መሰጠታቸው ጥሩ ነው። ሁላችንም በሰው ዘፈን ነው የጀመርነው።
ልክ ነው፣
ግን ለዛ ለሰራው ሰው የሚገባውን ክብር መስጠት አለበት።
ልክ ነው።
ሁሉም ሰው የሚገባውን ፍቃድ መጠየቅ አለበት።
ተደክሞበታል። አዎ ልክ ነው፣
እና ድምፅ ስንሰራ እኛ I don't know ሁል ጊዜ ነው ይሄን የምናገረው። እኔ በጣም ለፍተን ደክመን አጥንተን ነው የምንሰራው። በጣም ቢያንስ የሚገባው ክብር ለዛ አብሮ ለለፋው ሰው። Idea matters። አንተ አሜሪካን ሀገር ነበርክ። Idea matters።
ልክ ነው፣
Idea ይሸጣል።
ልክ ነው፣
So ለዛች ለምትገባዋ ክብር መሰጠት አለበት። ማንም አርቲስት እምቢ አይልም ሲጠየቅ። እኛ ግን የሚገባው ክብር መሰጠት አለበት ነው። እና ዝም ብሎ ስትሰማው ስታየው ትደነግጣለህ። ስንት ዓመት የተለፋበት ነው።
ልክ ነው፣
እርግጥ ድርሰቱ ቢሆንም idea ያመጣሁት idea አለ።
ልክ ነው።
በትንሹም ቢሆን ሰው matter ያደርጋል።
አዎ
ትንሽም ቢሆን ዝም ብሎ ሀረር ወይ ድሬዳዋ ሰውየው አይደሉም ያሉት ይስተካከል ነገር እኔ ነኝ ያልኩት የተወሰነ ጊዜ እኔ እናንተ የምንሰራው ከሆነ እሱ የአዲስ አበባ ልጅ ሆኖ እኔ የሀረር ልጅ እንስራ አለን። እሳቸው በእርግጥ እሳቸውም ተስማሙ። ለምን ሙዚቃ ቤታቸው ድሬዳዋ ነበረ ምናምን። ጥሩ ነው። ሁሉም ሰው ምልህ ሀ ብሎ የሚጀምረው ማንኛችንም በተሰራ ነገር ላይ ነው የጀመርነው።
ልክ ነው፣ ልክ ነው።
ግን የሚገባውን ክብር እና ፍቃድ መጠየቅ አለበት ነው የኔ point።
ልጅት ከሀረር ናት፣ ቆንጂት ከድሬ ናት፣ ሸጌ ከሀረር ናት፣ ሸጋ ናት፣ ሸጋ ናት።
የሸጋ ሀገር ነው አቤት አቤት የተወለድንበት አቤት የቡናው አበባ አቤት አቤት ሽታው ካወደበት ተወልደን ማራኪ ሳያልሙ ገዳይ ጭሮ ትዝ ይለኛል አንተን ሳይ አንተን ሳይ
አቤት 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 Beautiful. ደስ ይላል። ልጅት ከሀረር ናት፣ ቆንጂት ከድሬ ናት፣ ሸጌ ከሀረር ናት፣ ሸጋ ናት፣ ሸጋ ናት። ሸዋን አቋርጬ በሀሳቤ የዋኘው አዲስ በይዋ ታዳ አስፌ እናንተ ጋር ከሆንኩ አልፈራም።
በሀሳቤ የዋኘው አዲስ ሸገር
ደስ ይላል፣ ደስ ይላል።
በጣም አሪፍ ነው። በጣም ነው የምናመሰግነው።
Thank you.
በጣም ዘመን ተሻጋሪ ስራዎች ስለሰራችሁልን የእውነት በጣም ነው ደስ የሚለን።
አዎ
አዎ መመስገን አለባችሁ።
Thank you.
በጣም እናመሰግናለን።
ባላችሁበት ደግሞ ሌሎች ወጣቶች ሰርተውት ማየታችሁ በራሱ ደስ የሚል ስሜት እንደሚፈጥር።
አዎ እጅግ በጣም ደስ ይላል።
አዎ
አዎ
ሂደት ነው።
አዎ
Dialectics አንደኛው ያረጃል፣ አዲሱ ከስር ይመጣል። ታዳጊዎቹን ማበረታታት አለብን። አሁን እዚህ ላይ አንድ ነገር ለህዝብ ስለሆነ የምናቀርበው ይሄን አንድ የሆነ interview አጋጥሞኝ ነበር ባለፈው ጊዜ። እኔ ስለ ግጥም ነው የማወራው። እንደ ታላቅነቴ እንደ ግጥም ጸሐፊነቴ ግጥምን ነው የማየው። የግጥም ይዘት ጠንካራ ሲሆን ዘመን ተሻጋሪ ይሆናል፣ ይኖራል። ልጆች ከዛ ይማራሉ። ከጥሩ foundation ላይ ከቋንቋ foundation ላይ ይነሳሉ፣ ያድጋሉ ለማለት ነው እንጂ ታዳጊ ልጆችን ዜማ በመስጠት ግጥም በመስጠት የማበረታታ አይዟችሁ የሚል በእውነት አሁን እንኳን በላይ የሚል አበበ የሚባል ልጅ አሁን በቀደም የአዋሳ ፖሊስ ቲቪ ላይ አቀርበዋል። እና ምንጊዜም የማይቋረጥ ስጦታዬና ታዳጊዎችን የማሳደግ ዓላማ ያለኝ ሰው ነኝ። ግን ስለ ግጥም ይዘት ኃላፊነትም አለብኝ። ታላቅ ካልተቆጣ ልጆች ሊማሩ ይችላሉ እንዴ? ምናልባት የአንዳንድ ሰዎች አመለካከት ተበላሽቷል፣ ይስተካከል። ተስፋዊ ነው future ኡ። እንመካከራለን ማለት ነው፣ እንማማራለን።
አዎ፣ ምንድነው young ኦቹ እንግዲህ በዓል ነው ዝግጅቱ፣ ግን point ኡ ከተነሳ አይቀር ዛሬ ስርዓት ያልጠበቀ ነገር ከሆነ እነሱንም ነገ ይጎዳል።
ይጎዳል። እውነት።
ለምን እኛ ቦታ ይሆናሉ።
Thank you.
ልክ እኛ ቦታ ይሆኑና እነሱንም ይጎዳል እና ስርዓቱ ይኑር፣ ጥሩ ነው። ሁሉም ሰው እንዳልኩ ነው እኮ አርቲስቱ በጣም ደግ ነው። እምቢ የሚል ሰው የለም። ግን የሚገባውን ክብር መስጠት ነው ማለት ነው።
እውነት ነው።
እኔ ሌላው ነገር ሁሌም ስሰማ ስለ ሀመልማልም ንዋይም ተጫዋች ናቸው። ቀልዶች ብዙ ጊዜ ንዋይ ብሏል የሚባሉ ነገሮች አይጠፉም።
አለቃ ገብረሃና ቦምብ ቦምብ ስትሆን ለእኔ ነው የምትሰጠው።
እንደዛ ነገር
ለስለስ ስትል የኔ እና
ላበልባል
አይ ሁለቱም ጨዋታ አድማቂና
አይ እኔ አንዳንድ ነገሮች በጣም ጠንከር ያሉ አላለም ሊያቀያይሙም የሚችሉ ተዳፋሪ የሆኑ ነገሮች ላይ የነዋይ ነው ባይባል ደስ ይለኛል። ብዙ ጓደኞቼ ጋር ሁሉ ተቀያይሜያለሁ። እኔ ነፃ ሆኜ ነው የሚጫወተው። ይሄ ነፃ
አዎ፣ ግን ቦምቡንም ትጥላለህ እኮ፣ ቦምቡንም ትጥላለህ።
እንግዲህ እንደዚህ ውጣ
እኔ እኮ አየር ኃይል አይደል አልነበርኩም፣ አየር ወለድ ነኝ፣ እግረኛ ነኝ።
ነበርክ ነበርክ፣
ቦምብ ከየት
አልፎ አልፎ ቦምብ
የእጅ ቦምብ
የእጅ ቦምብ ነው።
አይ የአእምሮ ያለመናበብ ነገር ነው እንጂ ነገሩ ቦምብ ሆኖ ከባድ ነገር ሆኖ አይደለም።
ሁም ብለህ ሰው ለመግዳት ብለህ አይደለም ቦምብ የምጥለው ነው፣ አቧራ ለማስነሳት
ግን
ሳስበው ነው።
ነው እንጂ ሁም ሁም ተብሎ አይደለም።
ምን
አልጥልም እያለ አስፋው
እስቲ ይሁን ደስ የሚል ዓመት በዓል እግዚአብሔር ያድርገው።
በጣም ደስ የሚል ነው።
አሜን አሜን።
ከብዙ ነገር እንማራለን። በየቀኑ እየተማርን ነው። ትንሽነታችንን አጥብቀን ልናውቅ ይገባል። ትንሽ ነን። ሁሉም ትልልቅ ነገሮች በትንሹ ውስጥ መገኘታቸውን ሳንዘነጋ ሁልጊዜ የምንማር የምንሳሳት መሆናችንም ስጋ ለባሽ ሰው ነንና እንከን አያጣንም እና ሁልጊዜ በዚህ ላይ እንደው አይደለም አንዳንዴ ስንሳሳት መደንገጥ የለብንም። ከስህተት ነዋ ጥንካሬ ትምህርት የሚመጣው እና ብዙውን ጊዜ እንደው ያዛችሁብን እንዳትሉ
ማይሰራ ሰው ነው እኮ የሚሳሳተው።
አዎ፣ የማይሰራ ሰው ነው የሚሰራ።
የማይሰራ ሰው ነው አመልማል። እግዚአብሔር ይስጥልኝ። እነዚህን ሰዎች እኮ በቃ እኛውን እኮ የኢቢኤስ
ስለ ግጥምም ስላነሳ ነዋዬ
እሺ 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 ዌልካም።
ቀደም ያሉት ስራዎች ላይ ሁለታችሁም እንግዲህ ሀገራዊ ፋይዳ ያላቸው ጥሩ መልእክቶች የሚተላለፉባቸው አይነት ስራዎች ላይ ተሳትፋችኋል። በጋራም ትሰሩ ነበረ። ስለነሱ ትንሽ በሉን። አሁን ላይ ትንሽ ፍቅር ፍቅር አበዛን እየተባለ ይተቻል። ጠንካራዋ ነገር ትበርታለን የምትል ነገር ምክንያቱም ብዙ የተሳተፋችሁበት አለ። ቀድሞም የሰማነው ስራ ነበረ። በጋራ መተባበርን አንድነትን የሚያሳዩ ነገሮች ይበርክቱልን ብትሉ ደስ ይለኛል።
አመሰግናለሁ እድሉን ስለሰጠሽኝ። ህዝብን የማክበር ጉዳይ ህዝብና መንግስት አንድ ናቸው። በእግዚአብሔር የተመረጡ ህዝብ የሚያስተዳድሩ መንግስታትም ክቡር ናቸው። ህዝብን ስናከብር ቋንቋውን፣ ባህሉን ማክበር ይገባናል። ይሄ የሚጠበቅ ነው ከማንም አርቲስት ጻፊ ከሆነ ሁሉ ከደራሲዎች፣ በእውነት የፊልሙ ኢንዱስትሪ ውስጥ ካሉ ሰዎች። ድሮ ኃላፊነት በጣም ያስጨንቀን ነበር ጎበዝ። እኔ አላቅም። ይሄ አሁንም ይቀጥላል፣ ወደፊትም መቀጠል አለበት። የህዝብ ቋንቋ ትልቅ ነው። ብድግ ብዬ አንድ ቋንቋ ስናገረው ስሜት ሰጭነቱ፣ ዘመን ተሻጋሪነቱ ወይም ህፃናት ልጆች ከዚህ ዜማ ወይም ከዚህ ግጥም ምን ይማራሉ የሚለውን ነገር ልናተኩርበት ልናሰምርበት ይገባል። ለምሳሌ ያህል እኔ አፌን ወይም ልሳኔን የከፈትኩት ወይም አንደበቴን ከድምፄ አዋህጄ የጀመርኩበት ዘፈን እኛው እንታረቅ የሚል ነው። እኛው እንታረቅ ዘመን የሚያቆመው ዘፈን ነው። እስቲ ፍርድ ሁልጊዜ ፈራጅ ህዝብ ነውና ፍቅር እስካለ ድረስ የሰው ልጅ እስካለ ድረስ እኛው እንታረቅ ይኖራል። እንደ ምሳሌ ነው ማቀርብላችሁ። ድሮ እኮ ድምፃውያን ለቤተ ክህነት ነበር የምንሰጠው። ድምፅ ያለው ሰው ከቤተሰብ ተመርጦ ቤተ ክርስቲያን እንዲያገለግል ይሰጣል። ቤተ ክርስቲያን ብንሆንም እኮ ስራችን ሰላምን መስበክ፣ እኛው እንታረቅ ማለት ማስማማት ነው ስራችን የሚሆን የነበረው። ይሄ ዘመን ደግሞ እንግዲህ night club ኡንም ምኑንም ያው የቻይናውን መብራት ደመቅመቅ እያደረገው ነው ሀገሩን እና ዛሬ night club ገብተናል እየዘፈን ነው ያለ ነው። እንደዛም ሆኖ ግን በተሰጠን ድምፅ ህዝብን ልናስተምረበት ይገባል የሚል ኃላፊነት ሊሰማን ይገባል ከሚል መንፈስ ነው እና ግጥሞቻችን ወንዝ ያፈራሽ ሁልጊዜ የምጠቅሰው ዘፈን ነው። የቀስተ ዳመና ባለቀለም ውበት ይደምቃል ይፈካል አንቺ ያለሽበት፣ ከአድማስ አድማስ ውበት እንደ ሰማይ ጸጋ ባሻገር ይታያል ሽንጥሽ ሲዘረጋ ይላል። ግጥሙ ቅርጻዊ ነገርን ነው የሚያሳየው፣ ግን በቅርጹ ውስጥ ስዕላዊ ነገርን ሁሉ ጨምሮ በቃ ኢትዮጵያን የሚወድ ሰው ኢትዮጵያ ያደርገዋል። የሚወዳትን ልጅ በምን አይነት አገላለጽ መገለጽ እንዳለባት ምን ያህል ደራሲው እንደተጨነቀና ውስጥ እንደገባ ምን አግብቶኝ ነው እኔ ማዕበል መብረቅ እያልኩ በየባህሩ ላይና በየሰማዩ ላይ ምዞረው። ፍቅርን እንዴት አድርገን እንግለጽ ነው። ወድሻለሁ ወድሻለሁ አንድ ቋንቋ ነው፣ አፈቅርሻለሁ። ግን መብረቅ ስል ምክንያት አለው። መናፈቅን ያሳያል። ናፍቆት እንደ መብረቅ ነው የሚለው ድርሰቱ። እኔ ተጨንቄበታለሁ። ጭንቀቴን ግን ማን ነው የሚያውቀው ነው። ትልልቆቹ ምሁሮች ይህንን ሊመዘግቡልን ይገባል። ልክ አንቺ እንዳነሳሽው አንቺ concerned ሆነሽ በዚህ ጉዳይ ድሮ ከነበረው ግጥም ጋር ያሁኑን ስናስተያየው የድሮዎቹ ግጥሞች ጠንከር ያሉ ይመስላል። ሁሉም ትርጉም አላቸው፣ ታሪክ አላቸው። ጊዜያችሁን አልወስድም። አመልማሌ አንቺ የምትይው ነገር ሊኖር ይችል ይሆናል እና የድሮዎቹ ግጥሞች ትንሽ ኃላፊነት የተሰማቸው ጸሐፊዎች የጻፏቸው ይመስላል። የአሁኖቹ ደግሞ ጸሐፊዎች ብዙዎቹ የሉም ትልልቆቹ እና አንድ የጥሩ ነገር ሽግግር መኖር አለበት። እኛ ወደ ልጆቹ ለማስተላለፍ ልጆቹን ሰብሰብ ማድረግ አለብን፣ መምከር አለብን፣ ልዩነቱን መግለጽ አለብን እና ምናልባት እንደ ውይይት ነው ያመጣ ነው፣ ክስም እንዳይመስል ታዳጊ ወንድሞቻችን እንግዲህ
የእናንተ ግዴታ ነው።
ብሰሉልን በሚለው የበሰሉ ነገሮች አቅርቡልን፣ በርቱልን ነው።
ዳኝነታችሁ ግድ የለም ምንም አትጠራጠሪ። እስካለው ድረስ እኔም ሞክራለሁ። ሀመልማልም ቢሆን ግጥሞቿ ላይ በጣም ስትመርጥ ሙሉቀን ለአንድ ሲዲ ከ500 ከ600 በላይ ዘፈኖች ይመርጥ ነበር እና ይሄ ታሪክ መሸጋገር አለበት።
ድርሰት እንግዲህ ሀገርን፣ አካባቢን፣ ስርዓትን ሁሉ ይመለከታል እና ዝም ብሎ አንድ ሰው ስለ ሀገር ሊጽፍ አይችልም የሀገር ምንነት ውስጡ ከሌለ በስተቀር።
አዎ
So የሚያስፈራኝ ነገር አለ። አሁን ያለው ትውልድ በእኛ ጊዜ እንኳን ግብረ ገብነት የሚባል እንግዲህ በዓልም ነው በዛው ቁም ነገርም ነው።
ጥሩ ያ እያዋዛን
አዎ ግብረ ገብነት የሚል ክፍል ነበረ በእኔ ጊዜ እንኳን። እና አሁን ትውልዱን ሚዲያው by the way በዚህ ላይ በጣም ትልቅ ኃላፊነት አለበት ብዬ ነው የማምነው። ምክንያቱም ከሌላው ዓለም ጋራ ላይ ያለውና አገራችን ላይ ከጊዜው ጋራ በፍጹም የማይመጣጠን ነገር አያለው ብዙ ጊዜ። በዚህ ላይ አንድ ሰው አገሩን ለአገሩ concerned እንዲሆን ከስር ጀምሮ መሰራት አለበት። ያ ትውልድ አለ ወይ ነው አሁን። በዚህ ላይ ደግሞ መንግስት ለምሳሌ እኔ በደርግ ጊዜ ነው በግድ የወጣ ነው ቤተሰብ ታስሮ ምናምን፣ እንደዛ አይነት በመንግስት ደረጃ support መደረግ አለበት። ለምን አሁን በጣም ብዙ young ልጆች አሉ፣ አዳዲስ ልጆች በጣም ብዙ ስራ ያላቸው፣ ግን እንዴት ይውጡ? እንዴት አድርገው ይድረሱ እዚህ ቦታ? እንዴት አድርገው? አቅም በጣም ከባድ ነው። So support ያስፈልጋል፣ support system ያስፈልጋል። በግድ እኔ አሁን አፍሪማ ሲሄድ የናይጄሪያዊ ሲያሸንፍ የናይጄሪያ prime minister ነበረ። ትቀናለህ። Support መደረግ አለበት። ሁሉን ነገር አሪፍ እኛ መስማት የምንፈልገውን ብቻ አይደለም መስማት ያለብን። ችግራችንን በሚዲያ ስናወራ ሲሰማ ነው እኮ ጥሩ፣ ሲሰማ ይታረማል። የሚመለከተው ክፍል እዚህ ቤስም ባለፈው አውርተናል።
አዎ
የሚመለከተው ክፍል አሀ እኔ ነኝ ላያውቀውም ይችላል እኮ ይሄን ነገር ማድረግ እንዳለበት፣ so ስናወራው መፍትሄ ይሰጠዋል ማለት ነው። So art ኡ በጣም እያስፈራኝ ነው ያለው። በጣም በሚያስፈራ ሁኔታ ነው ያለው። የሌላ ሀገር ባህል ላይ ነው ያለ ነው በብዛት እና ሚዲያውም ራሱ ምንድነው ወደ አገር የሚለው ነገር ለማምጣት ብዙ ስራ መስራት አለበት ነው። እኔ ወጣቶቹን እኛ ነን እኮ ልጆች ልጆች ናቸው። እኛ ነን guide የምናደርጋቸው ልጆቻችንን፣ እኛ ነን ወደ wrong ም ሆነ right መንገድ የምንመራቸው እኛ ነን። So ያንን አይነት ያልሽውን አይነት ነገር ለማምጣት ከስር ጀምሮ የ family ም ሆነ የ government ኡ support ያስፈልጋል። አለዛ ላይ ላዩን ዝም ብለን በሚዲያ የምናያቸው ነገሮች፣ ሚዲያ ለሰከንድ ስንት ነው እናንተ የምታስከፍሉት ለማስታወቂያ? የትኛውም ቻናል ስንት ነው የሚያስከፍለው?
ግን ስንት አይነት ዝም ብሎ ነገር ሲቀርብበት ነው የምናየው። So እነዛ ነገሮች የህብረተሰብ እንዲህ እንዲህ ያሉ ልጆችን፣ አዳዲስ ልጆችን support የሚያደርግ system ቢፈጠር፣ እናንተም እንደ ሚዲያ ደግሞ እንደዛ አይነት ልጆች ከተፈጠሩ አገሩን የሚወድ፣ ለአገሩ ባህል ቦታ የሚሰጥ ትውልድ ይኖረናል ብዬ አስባለሁ።
በጣም ጥሩ።
ይገባል። ግጥምና ዜማዎች ሲሰሩ የራሳቸው መጀመሪያ የሚታቀድላቸው ነገር አለ። በኋላ ደግሞ ሰዎች ራሳቸው የሚተረጉሙት፣ አዎ፣ ባላሰብከውም ሊተረጎም ይችላል።
ይተረጉሟቸዋል። አዎ።
ከዚህ በፊት ልክ እንደዛ አይነት ነገር ገጥሞ ነበረ ካልተሳሳትኩ። የአይኖቿ ብርሃን ጨርሳታል። ማቃጠል እስቲ በባለቤቱ
ድብለቅለቅ አረግሽው እኮ።
እስቲ አንተ አስተካክለው።
ይሁንልኝ።
ስማ እንጂ የድሮ አይንና የአሁኑ አይን ስማ ተለያይቷል ማለት ነው። እኔ እንደውም የጻፍኩለት አይን እንደዚህ ትልልቅ አልነበረም። ያንቺ እንደው መቼም ፋሲካ ነው፣ ሰው በየቤቱ እየበላ እየጠጣ እየተጫወተ ስለሆነ ነው ትንሽ ራሳችንን ነፃ አድርገናል።
እየጠጣ አዎ።
Plus ደግሞ ሁልጊዜ ጠያቂዎች ናቸው እንግዳን ነፃ የሚያደርጉት። ይሄ ሙያችን ነው፣ የምናውቀው ነገር ነው። የምንጨነቅበትም ምን የምንጠበብበትም ነገር የለም። በነፃነት ነው። ከዘፈኖቹ መካከል በአጋጣሚ ማዕበል ነው የሚለው ዘፈን በትርጉም ደረጃ ከባድ ከሚባሉት ግጥሞች መካከል በመሆኑ አንድ ወዳጃችን ዛሬ በሕይወት ባይኖሩም ነፍሳቸውን ይማርና ይልማ ማናዬ የሚባሉና አቶ ሹሚ የሚባሉ የሳንሱር ክፍል፣ ማስታወቂያ ሚኒስቴር ሳንሱር ክፍል፣ እነሱ በዛ ዘመን የብዕርን አደገኛነት ጠንቅቀው ያውቃሉ። እኛ ደግሞ በራሳችን ፍልስፍና ውስጥ ነው፣ wave ውስጥ ነው ገብተን ምን ብለን ሰብስበን አምተን ጓደኞቻችን በጣም ጥሩ ነው ይሄ ብለው ካሉን ዘፈኑን እናወጣዋለን። ግን በአጋጣሚ ድርሰቴ ላይ ዘፈኑ ታግዷል ብለዋሉን። በጊዜው አሊ ታንጎ አብደላ፣ ሁልጊዜ በእኔ ህይወት ታሪክ ውስጥ አሊ ታንጎ አብደላ ስሙ ሳይጠራ የሚያልፍ ሰው አይደለም። የታንጎ ሙዚቃ ቤት ባለቤት ነው። ለመጀመሪያ ጊዜ ዘፈኔን ያወጣ ሰው ነው። ሄደን ጠየቅናቸው። ቢጫ መስመሮች የተሰመረባቸው ቦታዎች ነበሩ። ከነዚህ ውስጥ የአይኖቿ ብርሃን ፀሐይ የመሰለ ማቃጠል ጀምሯል ወንድ እየነጠለ የሚለው ላይ እሳቸው ምልክት አድርገውበታል። ወዶ የገባ ሰው ከባህር ከውሃው ዋኝቶ ይውጣው እንጂ ሌላ ማን ሊረዳው የሚለው ላይ ቢጫ አድርገዋል። እንደው ከላይ ጀምሮ እሳቸው እንደውም እየነቀሱ ነጥብ ያደረጉበት ነገር እኔ ምን ያህል ቋንቋ እንደሚያውቁና ምን ያህል አማርኛ sensitive ቋንቋ በመሆኑ ምናልባት ሊያመጣ የሚችለው political feedback ለእሳቸውም አደጋ እንደሚያመጣ ከማሰብ ነው። ልጄ እኔም አንተም ብንኖር አይሻልም? ያን ጊዜ ብሔራዊ ውትድርና ወንዶች ብቻ ስለሚሄዱ ነው። ጎበዝ እዚህ ላይ በደንብ ልብ ልትሉት የአይኖቿ ብርሃን ፀሐይ መሰለ ማቃጠል ጀምሯል ወንድ እየነጠለ የሚለውን እሳቸው የወሰዱት አሁን ወንዶች ብቻ ናቸው ብሔራዊ እየሄዱ ያሉት።
ወንዶቹን ብቻ
ይህንን ከዛ ጋር ቢያገናዝቡና ቢጠይቁን ምንድን ነው መልሳችን ነው? ወዶ የገባ ሰው ከባህር ከውሃው ወደን ድንጋይ ወርውረን ሆ ብለን ያመጣነው ሶሻሊዝም ታሪክ ነውና ራሳችን እንዳመጣ ነው በቃ እንወጣው አይነት ነገር ስሜት አለው።
እንወጣው።
ማዕበል ነው በሚለውና ማዕበል ነው በሚለው መካከል የአንድ ቃል መሳሳትና መጥበቅ ዘፈኑን completely ፖለቲካ ዘፈን ያደርገው። አማርኛውን የሚያውቁ ሰዎች ቋንቋውን ሲይዙት በጣም በጣም ከባድ ነው። ግን እንደምንም ብለን የመጣውን ነገር እንቀበላለን ብለው ለቀቁት። እግዚአብሔር ምስክር ነው። ነፍሳቸውን ይማር። አቶ ይልማ ይባላሉ። የማስታወቂያ ሚኒስቴር ሰው ናቸው። ይሄን ያስታውሱኛል።
ግን እዚህ ጋር እንደው ላላልፍ የማልፈልገው አንድ ነገር አለ።
እሺ
ያን ጊዜ አንተ እሸት በላው የዘፈንክ ጊዜ እናውቃለሁ ነው አየህ፣ ለትዬ ለእናትህ 3 ወፍጮ ቤት ከፍተህ ነበር። እንዴት ነው ይሄ ነገር? እሸት በላው ወፍጮ ቤት
እንደ አጠር ላድርገው በእግዚአብሔር እሸት በላው ብዬ ገንዘብ እንዳገኘው እየበረርክ የሄድኩት ወደ እናቴ ጋር ነው። ለምን የእናቴን ሀቅ ሳላከብር ምንም ነገር ባደርግ ይባረክልኛል ብዬ አላስብም ነበር። ሁሉም ኢትዮጵያዊ የእናቱ ሀቅ አለበት። ካገኘው ነገር ላይ መጀመሪያ ለእናቴ ለአባቴ ካላለ በረከት አይኖረውም ብለን የምናምን ኢትዮጵያውያኖች ነን። የኢትዮጵያ ባህል ነው ይሄ። ወላይታ ሶዶ ገበያው መደዳ ላይ ወፍጮ ቤት አላቸው እና ለእናቴም አንድ ወፍጮ እዚህ ጋር ባደርግ የሚል ሀሳብ እኔ ጋር ከመምጣቱ በፊት አይ እንግዲህ ከሆነ አልቀረ እንደው ትልልቅ አዛውንቶች እነ ወይዘሮ እቴነሽ እነ ነፍሳቸውን ይማር ሁሉም አሁን የሉም በህይወት ወፍጮ ቤት አላቸው። ከነሱ ጎን አንድ ወፍጮ ትከልልኝ ብላ አለችኝ። እንግዲህ ይህንን ጠዋትና ማታ እያሰላሰልኩ ነው ህዝብ ለህዝብ ዓለምን ለመዞር አውሮፕላን ላይ ስወጣ ወፍጮ ርካሽ የሆነበት አገር እግዚአብሔር ብቻ በወሰደኝ ነበር ምለውና በአጋጣሚ ስዊድን ሀገር ስንደርስ በእውነት ይህንን እውነት ሳልናገር ባልፍ ውለታ በላም ያሰኛኛል። ውለታሽ አለብኝ የሚለውም ዘፈን ትርጉም ሊያጣብኝ ነው። ስለዚህ አንድ ሸንኮራ ናት በሚለው ዘፈኔ በጣም የምትወደኝ ልጅ ስካንዲኔቪያ ውስጥ ኖርዌይ፣ ስዊድን አካባቢ ስንሄድ ነው እንግዲህ የወፍጮ ወሬ እየደመቀ የመጣው። ለምን ዴንማርክ የሚባለው ሀገር ዋና ወፍጮ ድንጋይ የሚያመርት ሀገር ነው። እና ልጅቷ በአጋጣሚ እኔ የማደንቅህ የምወድህ ሸንኮራ ናት ለካ በምትለው ዘፈንህ ነው። ስለዚህ ምን ልሸልምህ ብላ
ወፍጮ
ወፍጮ አልካት፣ ወፍጮ አልካት፣ ነዋይ ወፍጮ አልካት።
እኔም አውቃለሁ።
ታሪኩ ሌላ ነው። እውነተኛ ታሪክ ስለሆነ ከልቤ ነው።
አዎ በመሸሻ ሞት ግን ወፍጮ አልካት
ምናልባት ወደፊት እኔ ባልፍም
ሰምቼ አላውቅም።
በእውነት ነው የምላችሁ እንደ ኢትዮጵያ ሕዝብ መጀመሪያ ምንድን ልሸልምህ ብላ ስትለኝ በህዝብ ለህዝብ ጥላሁን አንድ ማርቼዲስ ተሸልሞ ስለነበረ ደግሞ ዘፋኝ ሆነን ወዲያው ዘፈን ስናወጣ አይናችን ላይ መኪና ነው የሚሄደውና መኪና ሸልሚኝ ብዬ ስላት okay እኔ አዲስ ቮልቮ መኪና አለኝ፣ ይሄንን ቮልቮ መኪና እሰጥሃለሁ፣ እንዴት ነው የምሸልምህ አለችኝ።
አዎ
መድረክ ላይ ወጥተሽ ለህዝቡ አሳይተሽ ለነዋይ ደበበ መኪናዬን ሰጥቻለሁ ካልሽ ሽልማት ነው።
ቁልፉን ስጪኝ።
ያኔ እንትን ቀረጥም አይከፈልም። እንግዲህ እሸት በላው የምለውን ዘፈን ስዘፍን ነው መምጣትና መሸለም ያለብሽ ብዬ ነግሬያታለሁ በስልክ ልጅቷ። ከዛ በኋላ መድረክ ላይ የኔ ተራ ደረሰ። ወጣው እሸት በላው ብል ና ብላ ና ብላ ብዬ ብል የሚንቀሳቀስ እኔ ውስጥ እያየው ነው።
ልጅ የለም
አንድ ሰው ይነሳል እያልኩ ነው የምጠብቀው። ምንም ሰው የለም። ባይ የሚነሳ የለም። እሸት በላውን ሁለት ዙር የምሰራው አራት ዙር ስቀጠቅጥ ምንም ነገር የለም።
ቁልፍ የለም፣ ምን የለም።
አይ በቃ ምንም እሸት አልበላሁም ዛሬ።
ልጅቷ ቢልሽ
ገብቼ በቃ በንዴት ለካ እሷ አርፍዳ መታ በር ላይ ያሉ bodyguard ኦች ከዚያ ሀገር የሚሄዱ አሉ። አግኝተዋት በጥፊ አበባ አስመስለው ደብድበዋት።
already ወፍጮው መስላለች።
አዎ በቃ በእውነት ማከብራት ልጅ በፍቅር ስለሆነ የታሪክ የሆነው በእውነት ያሳዝናል። አንዳንዴ ተመልሳ ሄዳ ቤቷ፣ እኔ ቤት ገብቼ እንቅልፍ ሊወስደኝም አልቻለም። ሌሊት ነው የገባ ነው እና ስልኬን አንስቼ
ያ ቁልፉ
የቮልቮው ነገር ምን ሆነ ብዬ ልል ስደውልላት እግዚአብሔር የለ አይ ትንሽ ወደኋላ አየህ፣ ኤርትራውያን በዛ ጊዜ ሰልፍ ያደርጉ ነበር እኛ show በምናደርግበት ቦታ። በዛን ጊዜ እነዚህ ጠባቂዎች መከራ ሲያዩ ከነሱ ጋር ሲጣሉ ነው የሚውሉት። በዛ በተናደደ feeling ነው እሷ late ድንብር ድንብር እያለች ስትመጣ በር ላይ ያገኟት። በእውነት ውለታዋን እከፍላለሁ። ምናልባት ውለታሽ አለብኝን እንግዲህ ደጋግማ ትሰማው እንደው ገበሬም ከሸቱ ነው፣ እኔም ያለኝ እሱ ነው በእውነት። እና አሁን መጨረሻው ላይ ሊሆን አልቻለም። እሷ ተመለሰች። መኪና ውስጥ already ቀርቷል። ለእናቴ አንድ ቃል ገብቼ ነበረ እና እዚህ ዴንማርክ የሚባለው ሀገር ለአንቺ ቅርብሽ ነው እና ከቻልሽ እስቲ ወፍጮ ነገር ዋጋውን ምኑን አንዳንድ ነገሮች እይልኝ ብዬ ተሰናብቼ ሄድኩ። አሁንም እግዚአብሔር ምስክሬ ነው። ስለ ደግ ሰዎች፣ ስለ ደግ ኢትዮጵያውያን፣ ኢትዮጵያውያን ሙዚቃ አይወዱም እንደሚሰበከው ሙዚቃ ኃጢአት ነው። ኢትዮጵያውያን ሙዚቃ ይወዳሉ፣ ሙዚቀኛም ያፈቅራሉ፣ ያከብራሉ። እኔ ያየሁትን ነው የምነግራችሁ። የምንኖረውም በእውነት ነው፣ በእነሱ ፍቅር ነው። እኔ አዲስ አበባ ስገባ ወፍጮው ቀድሞ ሶስቱ ትልልቅ ወፍጮዎች አዲስ አበባ ደርሰዋል። እግዚአብሔር ምስክሬ ነው። እና ያ ወፍጮ እስካሁን ድረስ ትናናሽ ወንድሞቼን አስተምሮ እናቴን ጦሮልኝ እውነት በፍቅር በእውነት የመጣ ነገር ስለሆነ ነው። አመሰግናቸዋለሁ።
በጣም በጣም እናመሰግናለን። ግን ወፍጮ አሁን ይሰራል በትክክል።
ወርቅ አድርጎ ነው የሚሰራው።
ስማ እንዴ ነዋዬ፣ በቃ ጤፍ የሚባል ነገር እኮ መቼ እንደሚተካ አላውቅም። እዚህ ታዲያ ሀገሬን ያስወደደኝ ምንድን ነው? እኔ በርበሬ ስል ከች ነው። ስማ ሽሮ የሚባለው ነገርማ በቃ ለሰው ሁሉ ተርፌያለሁ። አሜሪካ ሲሄድ በርበሬና ሽሮ ሳልሄድ ነዋይ ወፍጮ ውጤት ብቻ ነው ያልጻፍኩበት። ስለዚህ beautiful፣ እኔ እኮራበታለሁ በዚህ history። እና አሁን መንገድ ላይ ሲሄድ አንዳንድ ልጆች እንዲህ ወፍጮ እንዳይሉኝ ነው የምፈራው።
ራስህ ጀመርከው አሁን።
አይቀርልም። እኔም ሀመልማልን አንድ ነገር ልጠይቃት። ሽልማት ይሄ እቺ ነገር ስትነሳ እንግዲህ አሁን አዳዲስ የሚጀምሩ ልጆች ገንዘብ ማጠር የተለመደ ነው። Art ውስጥ ሲጀመር ክፍያውም ሊሆን ይችላል። አንድ interview ሽ ላይ ሰምቼ ነበር፣ አንድ ቃለ መጠይቅሽ ላይ ሂልተን እየሰራው የ700 ብር ደሞዝተኛ ሆኜ ለመድረክ ክብር ስል ማድረግ ካለብኝ 1000 ብር ልብስ ገዝቼ ይገባ ነበር።
አዎ።
እሷን ነገር
ድሮ ስንሰራ አንድ ቦታ አይደለም የምንሰራው። ስራው ጋር ገና ምንም ሳይሰሩ ገንዘቡን ብቻ የሚያስቡ ልጆች ያጋጥመኛል። እኛ በዛን ጊዜ እኔ ከሮሃ ጋር መስራቴ ለእኔ በነፃ ሁሉ የምሰራበት ጊዜ ነበረ። ምክንያቱም እስካሁን ደግሞ የሚያስደስተኝ ነገር ነው። ለምን ከነሱ የተማርኩት የስራ ዲሲፕሊን፣ ከነሱ የተማርኩት ነገር ነው እስከ ዛሬ ድረስ የጠቀመኝ። So ስለ ገንዘብ ብቻ ባስብ ኖሮ ከነሱ ጋር አልሰራም ነበር። የሚገርምሽ ነገር ይሄ ሁሉ ነገር ሆኖ አንዳንድ ቦታ ለስራ ሄደን ምንም የማይከፍሉን ጊዜ ሁሉ አለ። ግን still ፍቅሩ ስለነበረ፣ የነበራቸው ቦታ ስለነበረ ምንም ገንዘቡን እኛ አስበነውም፣ እኔ አስቤውም አላቅም፣ ገንዘቡን አስቤውም አላቅም። እና በዛን ጊዜ ሂልተን ስንሰራ by the way በዛን ጊዜ 700 ብርም ትንሽ ገንዘብ አይደለም፣ በወር ብዙ ገንዘብ ነው።
ብዙ ብር ነበር። ልክ ነው።
ግን አንደኛ በጣም ብዙ ኮንሰርት አለ በየቦታው በየቦታው፣ እዚህ ከተማ ውስጥ ራሱ እንትን ክልል ምናምን አምስተኛ ምናምን የሆነ የሆነ ቦታ ስራ አለ። ሁለተኛ ነገር እኔ ስራ አልንቅም። አንድ ቦታ ስራ ስሰራ የምፈልገው sound ሙዚቀኛና ካለ it's profession ለእኔ። ሁል ጊዜ አዳራሽ ውስጥ መስራት የለብህም። እንደውም አሁን አሁን የመረጥኩት cozy ነገሮች ነው። አታስብም፣ ሰው ገባ አልገባ አታስብም። ስራህን ብቻ ነው የምትሰራው። ጥሩ sound አለ፣ እሱን ነው check የማደርገው። እና ብዙ ስራዎች አሉን፣ extra ስራዎች እሰራለሁ እና የግድ ነው እዛ ጋር የሚመጣውን ሰው የሚመጥንሽ ነገር ማድረግ አለብሽ። ደግሞ የምትሰጪው ቦታ ነው። አንዳንድ ሰው ለምግብ ቦታ ይሰጣል፣ አንዳንድ ሰው ለመጠጥ ይሆናል።
አዎ፣ ለተለያዩ ነገሮች።
አዎ፣ አንዳንዱ ደግሞ በቃ የራስሽ hobby አለ፣ ልብስ ይሆናል፣ ጫማ ይሆናል። So ሁሉም ነገር የራሱ እንትን አለውና የተለያዩ ስራዎች እንደውም በጣም ብዙ ገንዘብ ነው የምንሰራው የተለያዩ ቦታ ስለምንሰራ ማለት ነው። እና ሁልጊዜ ገንዘብ ነበረ።
በጣም ጥሩ፣ በጣም ጥሩ።
የመድረክ ክብሩንም ለማሳየት ነው።
አዎ።
አዎ ለሰውም ሲባል
እምልሽ እነዚህ ሰዎች እኮ በቃ እኛን ጸጥ አደረጉን እኮ፣ ያዙት።
በቃ
ደስ ይላል።
አዎ መልካም ምኞት ተመኝታችሁ ብንዘጋው ደስ የሚለን ይመስለኛል አይደል?
በጣም ደስ ይላል። አዎ አዎ። እስቲ እንግዲህ
መጀመሪያ ኢቢኤስ ይሄን ዝግጅት አዘጋጅቶ በእውነት professional በሆነ መንገድ ይሄው ሜካፓችንን ጸጉራችንን ሁሉ style ቀይሮ፣ እንዴት ነው ይሄ style ይቀጥል ወይስ ይቁም? እስቲ አስተያየትም እንፈልጋለን። እና ይሄን ዝግጅት ስላዘጋጃችሁልን ኢቢኤስ ከልብ እናመሰግናለን። ምክንያቱም የኛ መገናኘትም አንድ ነገር ሆኖ በዚህ ላይ በበዓል I know በጣም ብዙ እንትን ወጪ አውጥታችሁ እንዳዘጋጃችሁትና ኢቢኤስ እናመሰግናለን። ከዛ ደግሞ በተረፈ እኔንም ራኬብንም እንደዚህ አሳምረው ለዚህ ለበዓል ላዘጋጁን ለዮሐንስ ሲስተርስ እና ለሳራ ኔክስት ዲዛይን ከልብ እናመሰግናለን። በተረፈ ደግሞ መላው የኢትዮጵያ ሕዝብ እንግዲህ እንኳን ጾመ ልጓምን ፈታላችሁ። ያው የፋሲካ በዓልን ለምናከብር በጠቅላላው እንግዲህ በዓሉን ደግሞ የሰላም፣ የደስታ፣ የፍቅር፣ የመተሳሰብ፣ የመረዳዳት እና የ positive አመለካከት፣ ቀናነት ያለበት ዘመን እንዲሆንልን ከልቤ እመኛለሁ። መልካም በዓል።
የሀገራችንን ሰላም በእውነት እግዚአብሔር ሰላም ከሌለ ወላድ እንዴት ነው አምጣ የምትወልደው ልጅ? ቤተ ክርስቲያን እንዴት ነው ቅዳሴና ስርዓተ ቀብርን የምታደርገው? ዘፋኝ እንዴት ነው እንዲህ አለ እንዴ? የለም እኮ።
ቸበርቻቻ። ስለዚህ ወገኖቼ እግዚአብሔር ሰላሙንና ጥሩ ለሀገር ለወገን የሚያስብ የሀገሪቱ ችግር የት ነው ብሎ ፈልጎ የሚፈታ መሪ ያደርግልን። በተለይ ወደ ጥበብ የሚያዩ እይታዎች እግዚአብሔር እንደው ቢሰጥልን ደግሞ ከዚህ በላይ እንዘፍናለን፣ ሞራል ህዝቡን እናገለግላለን። አውደ ዓመት ሀብቱ አርቲስት ነው፣ የምታውቁት ነው። ምን አለው የኢትዮጵያ ህዝብ? የትኛው የተንሰራፋ ሲኒማ ቤት የትኛው ገና እንግዲህ ስታዲየሞቹ ብቅ ብቅ እያሉ ናቸው። እና የጥበቡ ዋጋ ቀላል አይደለም፣ ከጦር ሜዳ ጀምሮ። እና እግዚአብሔር ይህን የጥበብ ሙያ ሁሉም ሊያስቡበት፣ ሁሉም ስለ ሙያችን ሊከራከሩ ሊጨነቁበት የሚገባ እንዲሆን እንመኛለን። ለህዝባችን ሰላሙን ይስጠው። አገራችን ጥጋብ ትሁን።
አሜን።
ጥጋብ ብዬ ስል ደግሞ ምግብ ከረከሰ እኮ ረባሽም ይቀንሳል።
ወፍጮውም ደግሞ በደንብ መፍጨት
እኔም ወፍጮ በደንብ
ወፍጮም ይፍጭ።
አለበት።
ይሰራል።
ነዋዬ
ዋጋውን እንላለን። እንደ ሀሳብ ነው።
ወፍጮስ
ነፃነት ከሰጣችን የኢትዮጵያ ልጆች የህዝብ ልጆች ነን ብለን ነው እንዲህ በ confidence የምናወራው፣ ሌላ ነገር አይደለም። At the same time ዲሞክራሲውም አይረሳም። እንዲህ ማናገርበትም ዘመን አልፎ ሊሆን ይችላል። አሁን ደግሞ እንዲህ ስንነጋገር ደስ ይላል።
ደስ ይላል። በእርግጥም
ቀላል ነገር አይደለም። ልጆቻችንን ይባርክልን፣ ክፉ አያሰማት ሀገራችንን፣ ህዝባችን በሰላም ወጥቶ በሰላም የሚገባ ያርገው። እንግዲህ ምኞታችን ይሄ ነው እና የፋሲካን ዓመት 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 ያድርሰን። እንኳን ለትንሣኤ ብርሃን አደረሳችሁ ወይም እንኳን ጾም ልጓሙን ፈታላችሁ እያልን በኢቢኤስ መድረክ እንሰናበታለን። ከፍተኛ ይሄ ሁሉ የምታዩት ዛሬ ትንሽ ነዋይ የሚለውን እና አብረን ነው ሄደን የገዛነው። ይሄንን ኢቢኤስ ነው የሸለመን፣ ሙሉ ልብስ አልብሶ በእውነት በአከፋፈል አኩርቶ አክብሮን እንዲህ አይነት መድረክ ሰጥቶን እና role model ነው ብለን ብንል በእውነት ስህተት ያለው አይመስለኝም። በሙሉ confidence ነው ይሄን የምለው። ኢቢኤሶችን የዛሬ ዓመት እንገናኝ፣ እግዚአብሔር ይስጣችሁ።
አይ ከአመት ወዲህ ነው እንጂ
ከምስጋና በላይ ፋሲካ ነው።
አዎ አዲስ ዓመትም አለን ብዙ
መቼ ነው የምንገናኝ?
የሚቀጥለው ብዙ
ገና ብዙ አለ።
አይ ብዙ በዓላት ይኖራል።
ቶሎ ቶሎ አትምጪ የሚለውን የኔን ዘፈን በደንብ አልሰማችም። ዶሮዋ ጠንቶት ተንጋሎ ይወጣል፣ ከዋሉ ካደሩ መረሳት ይመጣል። አትጥፊ በብዙ ከልቤ እንዳትውጪ፣ እንዲህም ስላልኩሽ ቶሎ ቶሎ አትምጪ። ስለዚህ በዓመት አንድ ሽክን ያለ ፕሮግራም ቢዘጋጅ ደስ ይለኛል። አይ የህዝብ ጥያቄ ከሆነ ደግሞ ከህዝብ ጥያቄ ውጭ ልንሆን አንችልም
ልክ ነው።
ለማለት ያህል ያለው እንጂ ምንም አቅም የለንም።
ከዚህ በፊትም እናንተ ፕሮግራም ላይ ተናግሬ ያለው ሁል ጊዜ በቃ እኔ ውስጤ የሚያሳዝነኝ ብዙ ነገር ምንድን ነው፣ አንድ ኢትዮጵያ ከዚህ በኋላ አንድ ኢትዮጵያ በቃ ብለን እንድንነሳ ነው ለኢትዮጵያውያን ሁሉ ማስበው። ሁሉም ሰው አንድ ነው። የሚበልጥ የለም፣ የሚያንስ የለም። እበልጣለሁ ካለ ይችን እዚች ጋር ቆርጦ ሌላ color ደም ካሳየን ብቻ ነው። ሌላ color ይሄ በተረፈ color ኣችን እግዚአብሔር ለቁንጅናችን ሲል እንደ አበቦች የሰጠን ነው እንጂ ውስጣችን ሁሉ ሰው ተፈጥሮ አንድ ነው። ሁሉ ሰው ከሞት የሚቀር ሰው ካለ እሱ ምናልባት ይለያል። ሁሉ ሰው ይሄን ሲቆርጠው ሰማያዊ ደም ካለው ወይ አረንጓዴ ደም ካለው ምናልባት እሱ ይለያል። ከዛ ውጪ ባካችሁ ሁላችንም አንድ ነን እና ሁሉም ለራሱ ስርዓት ለመግዛት እንዲመቸው ሲል ከጥንት ጀምሮ የመጣ ነገር ነው። እንትና እንትን ነው፣ እንትና እንትን ነው፣ እንትና እንትን ነው የለም። እግዚአብሔር ሲፈጥረን ሁላችንንም እኩል ነው የሚወደንም እኩል ነው። ስለዚህ እባካችሁ እንደው አንድ ኢትዮጵያ ብለን ሁላችንም አንድ ኢትዮጵያ የሚል ነገር ብቻ በቃ ይምጣ ነው የኔ ዓላማና ይቺን እንዳንረሳ አንድ ኢትዮጵያ ሁላችንም አንድ ነን።
ያው
በቃ እንደዛ ነው።
ደስ ይላል። አንድ ነው ደማችን ነው የምትዩ፣ ብለያይም ቋንቋችን በኢትዮጵያዊነታችን
አዎ ቋንቋ።
በቃ
ብለነዋል። እንግዲህ መቅደማችን ከሚያስፈራን በስተቀር ተናግረነዋል። ጥበቡ ላይ ቁም ነገር ይባላል። ያንን በደንብ መስማት practice ማድረግ ነው። ከሁሉ በላይ ግን የኢትዮጵያ አምላክ ለሁሉም ለእኛ ለምን ሳር ቅጠሉ ለሁሉም አምላካችን የኢትዮጵያ አምላክ ኢትዮጵያን የሚዳኝ ኢትዮጵያን የሚጠብቅ አምላክ በእውነት ሰላምና ፍቅርን አጣምሮ ይስጠን።
አሜን።
ፋሲካ በዓል ጥላሁንን ያስታውሰኛል። በጥበብ ሕይወት ውስጥ ስንጓዝ ጥላሁን ገሰሰን ያስታውሰኛል። ታላቁን ክቡር ጥላሁን ገሰሰን ያጣንበት ጊዜ ነው። እኔ እንደ ሙያ ሰው እሱን እንደ ንጉሴ አድርጌ እንደ መሪ አድርጌ ስለማየው ነው። ነፍሱን ይማረው። ፋሲካ ብዙ የራሱ ታሪክ አለው፣ ግን እዛ ውስጥ ሁሉ ከገባን ማአት ታሪክ ነው የሚሆነው።
አዎ።
ስለዚህ ልጅ መሸሻ፣ እኔ መሸሻ ነው የምለው፣ አስፋው ነው ግን ስሙ በአባቱ ስም ነው። እሱ ደግሞ ይወደዋል። ነዋይ አስፋው ስትለኝ አልወድም ነው የሚለኝ። መቼ አጠናቀዋ ታዲያ እንግዲህ።
ወይ አዎ፣ እንግዲህ ከእኛም ምኞታችንን በዚሁ እንገልጻለን። መልካም የፋሲካ በዓል እንዲሆንላችሁ እንመኛለን። ራኬብ
አዎ እንግዲህ የዛሬው በዓልን አስመልክቶ የኢቢኤስ ቴሌቪዥን ሙሉ ፕሮግራሞቹ ሞቅ ደመቅ ያሉ የሚያዝናኑ ሆነው እያለ ጠንካራ መልእክት አሁንም እናንተ ያነሳችሁት ነገር አለ። ኢትዮጵያዊነት፣ መተባበር፣ ፍቅር፣ አንድነት፣ በጋራ መሆንን ነው ስንናገር የዋል ነውና በጣም ደስ የሚል ጊዜ ነው የነበረን ከእናንተም ጋር። እኔ በግሌ ደግሞ ከእናንተ ጋር እዚህ ቦታ ላይ መገኘቴ በራሱ ደስ ይለኛል። የዜማዬ ቅኔ የቀሳውስት ሀገር ብሎ ሲጀምር ከራስ ጸጉር እስከ እግር ጥፍር የሚወር ሀገራዊ ስራ ስለሰጠህን በጣም እናመሰግናለን።
እናመሰግናለን። በእውነት
ቀን ሙሉ ግን አልነገርሽኝም።
ቦታው እዚህ ጋር ነው። ቦታው እዚህ ጋር ስለሆነ ነው።
ደስ ይላል።
ኢትዮጵያዊነትን የምናነሳበት
That's good point።
አዎ፣
ቦታ ላይ ደግሞ አብረን ስለተገኘን ወደኋላ ተመልሰን ትዝታችንን፣ ማንነታችንን፣ ራሳችንን ስላነሳን ደስ የሚል በዓል እንደሚሆን አስባለሁ።
በጣም እሺ፣ thank you።
ጥሩ ጊዜ ተመልካቾቻችንም እንዲያሳልፉ ነው። መልካም በዓል ነው የምለው። አሁንም
አንድ ላይ ሲንበለው መልካም
መልካም
መልካም በዓል።
መልካም በዓል።
በዓል።